ትምህርት ሚኒስቴር በዛሬው ዕለት ለ2 ቀናት የሚቆየውን 30ኛውን ሀገር አቀፍ የትምህርት ጉባኤ ማካሄድ ጀምሯል። በጉባኤው ላይም የትምህርት ሚኒስትሩ በ2015 12ኛ ክፍል የሚያጠናቅቁ ተማሪዎች የባለሙያነት ማዕረግ ይሰጣቸዋል ማለታቸው ተሰምቷል። ሁሉም የ11ኛና 12ኛ ክፍል ተማሪዎችም ግብርናን በመሰረታዊነት እንደሚማሩ ጠቁመዋል። ሰላማዊት ሽፈራው ተጨማሪ አላት።
12ኛ ክፍልን ያጠናቀቁ ተማሪዎች በመለስተኛ ባለሙያነት የሚመረቁበት ስርዓተ ትምህርት ሊጀመር እንደሆነና ስርዓተ ትምህርቱ ተቀርጾ በመጠናቀቁ በ2014 ዓ.ም. ስራ ላይ እንደሚውል የተናገሩት የትምህርት ሚኒስቴሩ ዶክተር ጌታሁን መኩሪያ ናቸው። ትምህርት ሚኒስቴር ለ2 ቀናት ባዘጋጀውና ዛሬ በተጀመረው 30ኛው ሀገር አቀፍ የትምህርት ጉባኤ ላይ ያለፈውን ዓመት ሪፖርቱን አሰምቶ አዳዲስ እቅዶቹን ገልጿል። በጉባኤው ፊት የመስሪያ ቤታቸውን የ2013 የትምህርት ዘመን የስራ ክንውንና የ2014 ዋና ዋና እቅዶችን ያቀረቡት ዶክተር ጌታሁን አሮጌው ለመባል ቀናት በቀሩት በዚህ ዓመት የትምህርት አሰጣጥ ስርዓቱ ላይ ከገጠሙ እንቅፋቶች መካከል ኮሮና፣ ድርቅ፣ ጎርፍና ግጭት ዋነኛዎቹ መሆናቸውን አብራርተዋል። የኮሮና ቫይረስ የ2013ቱን የትምህርት አሰጣጥ በከፋ ደረጃ ባያስተጓጉለውም በሰሜኑ ሀገራችን ክፍል ባለው አለመረጋጋት ምክንያት ግን ቁጥራቸው ቀላል የማይባል ህጻናት ከትምህርት ቤት ደጃፍ ከአንድ ዓመት በላይ ርቀው እንዲቆዩ አድርጓቸዋል። የትምህርት መስጫ ተቋማት ላይ ጉዳት ደርሷል ሲሉም ተደምጠዋል።
በትግራይ ሙሉ ለሙሉ እንዲሁም በኦሮሚያ፣ በአማራ፣ በቤኒሻንጉልና በአፋር በተወሰኑ አካባቢዎች በተከሰቱ ጦርነቶችና የሕዝባችን መፈናቀሎች ከፍተኛ የሆነ የሰውና የንብረት ጉዳት በትምህርት ዘርፉ አስተናግደናል። በመንግስታችንና በሕዝባችን ላይ በተጫኑ ጦርነቶችና ግጭቶች ምክንያት 7000 ያክል ትምህርት ቤቶች ከቀላል ጉዳት እስከ ሙሉ በሙሉ ውድመት ደርሶባቸዋል። በዚህም ምክንያት በትግራይ ክልል ብቻ 1.4 ሚሊዮን ተማሪዎችና 48 ሺህ በላይ መምህራን ከትምህርት ቤት ገበታ ውጪ ሆነው የቆዩ ሲሆን፣ ባለፈው አንድ ወር ብቻ በአፋር ክልል 88 ሺህ ተማሪዎች ይማሩ የነበሩባቸው 455 ትምህርት ቤቶች ሙሉ በሙሉ እና ትንሽ ጥቂቶቹ ብቻ በከፊል፣ አብዛኛዎቹ ሙሉ በሙሉ ወድመዋል። እንዲሁም በአማራ ክልል 140 ትምህርት ቤቶች እና ሁለት የመምህራን ኮሌጆች ሙሉ በሙሉ እና በከፊል ወድመዋል።
በሌላ በኩል በ2014 እንደሚጀምር በተነገረው አዲሱ የስርዓተ ትምህርት ላይ ከተካተቱ እቅዶች መካከል የ11ኛና የ12ኛ ክፍል ተማሪዎች ከመደበኛ የቀለም ትምህርት በተጨማሪ የተለያየ ሙያ ባለቤት የሚያደርጓቸውን 8 አይነት የሙያ ትምህርቶች በምርጫቸው እንዲማሩ እንደሚደረግ ተገልጿል። ይህም ተማሪዎቹ 12ኛ ክፍልን ካጠናቀቁ በኋላ ወደ ከፍተኛ ትምህርት ተቋም ለመሄድ ባይችሉም የተለየ ሙያ ባለቤት ሊያደርጋቸው የሚያስችል በቂ ግንዛቤ እንዲኖራቸው ይረዳል ነው የተባለው። ከዚህ በተጨማሪም በዚሁ የትምህርት ዘመን ሁሉም የ11ኛና የ12ኛ ክፍል ተማሪዎች የግብርና ሳይንስ ትምህርት እንደሚሰጣቸውም ሰምተናል። በጉባኤው ላይ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የትምህርት ስርዓቱን ለመለወጥ ላለፉት 3 ዓመታት ጥናት መደረጉን አሳውቀው ትምህርት ላይ የድርሻቸውን ሲወጡ የቆዩት አብያተ ክርስቲያናትና መስጊዶች አበርክቷቸውን እንዲቀጥሉም ጥሪ አቅርበዋል።
በትምህርት ዘርፍ የተጀመሩ ሪፎርም ስራዎች እንዲያድጉና እንዲያብቡ ሁሉም የፌዴራል ተቋማት፣ ሁሉም የክልል መስተዳድሮች፣ ወላጆችና መምህራን፣ ሀገር በቀልና ዓለም አቀፍ አጋር ድርጅቶችና የመላው ማህበረሰብ ተሳትፎና ድጋፍ አስፈላጊ ነው።
በዚህ ሀገር አቀፍ የትምህርት ጉባኤ ላይ የተለያዩ ሚኒስትሮች የተገኙ ሲሆን ከትምህርት ሚኒስቴር ጋር በትምህርት ስርዓት ሪፎርም ትግበራው በጋራ ለመስራት የሚያስችል ስምምነት ተፈራርመዋል።